ኢትዮጵያ በ2025 ሀገራዊ አቅሞችን በመጠቀም ፈጠራ የታከለበትና በእውቀት ላይ የተመሰረተ ዲጂታል ኢኮኖሚ ለመገንባት የሚያስችል ስትራቴጂ ቀርጻ እየተገበረች ትገኛለች። ስትራቴጂው ከሀገር በቀል የኢኮኖሚ ማሻሻያ አጀንዳ፣ የ10 ዓመት የልማት እቅድ፣ አህጉራዊና ዓለም አቀፍ የዲጂታል ትራንስፎርሜሽን ስትራቴጂ ጋር የተሳሰረ ነው። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ ዲጂታል ኢትዮጵያ የግልና የመንግስት ዘርፎችን በማስተሳሰር የዲጂታል ኢኮኖሚ ጉዞን ለማሳለጥ ከሚተገበርባቸው ዘርፎች ውስጥ አንዱ የንግድ መስክ መሆኑን ገልጿል።
በአሁኑ ጊዜ 16 የሚሆኑ አገልግሎቶቹን በኦንላይን እየሰጠን ነው፣ digitalize አድርገን ማለት ነው። ሰው ካለበት ሆኖ የንግድ ፍቃድ ያድሳል፣ የንግድ ፍቃድ ይሰርዛል፣ የንግድ ፍቃድ ያወጣል። 16 አይነት አገልግሎቶችን በዲጂታል ያገኛል። ለዛ የሚያግዝ ደግሞ e-trade የሚባል facility ም አለው። ስለዚህ ሙሉ በሙሉ የምዝገባ ስርዓታችን፣ የንግድ ምዝገባና ፈቃድ ስርዓታችን በዲጂታል አድርገናል።
የንግድና ቀጠናዊ ትስስር ሚኒስቴር ሀገራዊ የዲጂታል ሽግግሩን ለማፋጠን በተሰጠው ተልዕኮ መሰረት የ2.7 ሚሊዮን ነጋዴዎችን መረጃ ወደ ዲጂታል ማህደር መመዝገቡንም ተናግሯል።
እኛ እንደ ንግዱ ሴክተር ከፍተኛ የሆነ data ስለምናመነጭ የ2.7 ሚሊዮን ነጋዴ መረጃ አሁን እኛ ጋር በእኛ server ውስጥ ስላለ፣ data center ውስጥ ስላለ፣ እዛ ያሉትን መረጃዎች ሙሉ በሙሉ ወደዚህ backup መያዝ የሚያስችል facility ያለው ተቋም ፓርክ በመሆኑ፣ ከሴክተሩ ጋር በጣም የቅርብ ቁርኝትና ትስስር ያለው በመሆኑ ከዚህ አንጻር ነው ፋይዳውን የምናየው ማለት ነው። በተለይ የ e-commerce ስትራቴጂ አሁን በሀገራችን develop አድርገን draft document ኡን ከባለድርሻ አካላት ጋር ክቡር ምክትል ጠቅላይ ሚኒስትሩን ባሉበት validate ካደረግን በኋላ ለዚሁ ለ digitalization ምክር ቤት የሚቀርብ በመሆኑ፣ ይህንንም ለማፋጠን የሚያስችል የ system development የዚህ የ IT park ትልቅ ስራ ስለሆነ ከዚህም ጋር ተያይዞ ትልቅ ፋይዳ አለው።
ፓርኩ በርካታ ወጣቶች ስራ የሚያገኙበትና የቢዝነስ ሽግግር አድርገው ኩባንያ የሚፈጥሩበት ማዕከል በመሆኑ ከንግዱ ዘርፍ ጋር ቀጥተኛ ግንኙነት አለውም ብሏል።